قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ኢብራሂም ዓለይሂ ሰላም ክፍል 6። ከዚህ በፊት ጠቅላይ ሱሜሮች፣ አካዞችና ባቢሎናውያን ሁሉ በከፍተኛ ፍርሃት ውስጥ ሆነው ነበር አማልክቱን የሚቀርቡት። ለኢብራሂም ይሄ የሚደንቅ አልሆነም። ምንጊዜም ኋላ ቀር ባህል ውስጥ የተዘፈቁ ህዝቦች ለግዑዛን ባሪያዎች መሆናቸው የታወቀ ነው። ቀጥተኛውን መንገድ ያልታደለና የአላህን እዝነት ያላገኘ ማህበረሰብ በድቅድቅ ጨለማ ውስጥ የሚያልፍ ይሆናል። ባቢሎናውያን በከፍተኛ ፍርሃት ውስጥ ሆነው ከዚህ ቤተ አምልኮ ቢገቡ አይደንቅም። ኢብራሂም ጣዖታቱ በየትኛውም መልኩ የአምላክነት ጸጋ የሌላቸው ተራ ጣውላዎች መሆናቸውን ቢያስቡም የሚደንቅ አይደለም። ሁለቱም በሁለት የማይገናኙ የህይወት ጫፎች ነው የሚኖሩት። ኢብራሂም ዓለይሂ ሰላም የእውነትን ብርሃን ተጎንጭተዋል። በዚህም ውስጣቸው በሰፋ የጥበብ ብርሃን የደመቀ ሆኗል። ባቢሎናውያኑ በአእምሮ ጨለማ ውስጥ ነው የሚኖሩት። በዚህም ውስጣቸው ምንም አይነት ነገር ማሳየት የማይችል ጭጋግ ሆኗል። ይህ የሰው ልጅ ከሚዛን በላይ ሲሆን፣ ከሚዛን ስፍር ሲወርድ የሚላበሰው የመኖር ደሴት መሆኑን ልብ እንበል። ኢብራሂም ዓለይሂ ሰላም እንዲህ ባለው ከህሊና የቀለለ ደካማ ባህል ውስጥ ስለተዘፈቀው የአካባቢያቸው ህዝብ ከልብ አዘኑ። እርሳቸው የጠቅላይ ህዋውን ብቸኛና ታላቅ ጌታ ሲያመልኩ፣ ሌሎቹ እራሳቸው እየቆራረጡ የሚሰሯቸውን ጣዖታቶች ይገዛሉ። ኢብራሂም ዓለይሂ ሰላም አላህ የሰጣቸውን የማስተዋል ጥበብ ሲጠቀሙ፣ ባቢሎናውያን ዕውቀታቸውን በቁስ አካላት ላይ ብቻ ያውላሉ። ኢብራሂም በተመስጦ ውስጥ ሆነው ብዙ ነገሮችን ካሰላሰሉ በኋላ ጣዖታቱ ኢምንት መሆናቸውን ለማሳየት እንዲቻላቸው ከትልቁ ጣዖት በቀር ያሉትን ሁሉ ሰባብረው የሰባበሩትን ምሳር ከትልቁ ትከሻ ላይ አኑረው ወደ ቤታቸው ተመለሱ። ጣዖታቱን ከመስበራቸው በፊት በቀረበላቸው ምግብ ተደንቀው ነበርና አንዳንድ ጥያቄዎችን አነሱ። የቀረበላችሁን ምግብ አትበሉም እንዴ? አሉ በፌዝ ፈገግታ ጣዖታቶቹን እየተመለከቱ። እንዲህ ያለውን ከባድ ድርጊት በመፈጸማቸው ደስ ብሏቸው ወጣቱ ኢብራሂም ወደ ቤታቸው አቀኑ። ከተማዋ ጭር ብላለች። ሰው የማይኖርበት ምድር ጭርታው ያስፈራል። ኢብራሂም ጣዖታቱን ሰባብረው ወደ ቤታቸው ሲመለሱ በከተማዋ ላይ ትልቅ ግርማ ሞገስ የተላበሰ ጀግና መስለው ነበር። በሰፊ ከተማ ውስጥ ለአፍታም ቢሆን ብቸኛው የአላህ ባሪያ እርሳቸው ብቻ መሆናቸውን አሰቡና ውስጣቸው በርካታ ተሞላ። የአካባቢው ነዋሪዎች ከክብረ በዓላቸው ሲመለሱ በጣዖቶቻቸው ላይ ስለደረሰው ሁሉ ከልባቸው አዘኑ። በከፍተኛ ብስጭትና የበቀል ስሜት ውስጥም ገቡ። ድርጊቱ ላለፉት ሺህ ዓመታት ያልታየ ከፍተኛ ድፍረት መሆኑ በድፍን ከተማዋ ተወራ። በርካታ የአማልክቱ ተከታዮችም ይህን እኩይ ድርጊት በፈጸመ ሰው ላይ ከፍተኛ ስቃይ ለማድረስ ዛቱ። ከመሃላቸው ወደ በዓሉ ስፍራ ዘግይተው ከነበሩት መካከል ይህንን ድርጊት ለመፈጸም ሲዝት የሰማነው ኢብራሂም የተባለ ወጣት ነው ሲሉ ተናገሩ። ወትሮም ስለ ኢብራሂም ማንነት ብዙ እየተወራ ነበረና ሐሳቡ ከተሜዎችን ያሳመነ ሆነ። ጉዳዩ ከመቀጽበት ከንጉሱ ኑምሩዝ ቤተ መንግስት ደረሰ። ንጉሱ በሰማው ነገር እጅግ ተበሳጨ። ኢብራሂምም እንዲጠሩ አዘዘ። ኢብራሂም ስለ ሁሉም የህዝቡ እርምጃ አልተጨነቁም። እዚህ ግባ የማይባል ረብ የለሽ የጣዖት አምልኮ ውስጥ ራስን ከማኖር ሺህ ጊዜ ጣዖታቱን እየተቃወሙ የሚመጣን መከራ ተቀብሎ ዘለዓለማዊውን ፈጣሪ መገዛት በላጭ መሆኑን ከልባቸው አምነዋል። ስለዚህ የነዋሪውም ሆነ የንጉሱ ዛቻ ምንም እንደማይፈጥርባቸው ያውቃሉ። አባታቸው በጉዳዩ በጣም ቢያዝንም የወላድ አንጀት ስለሆነበት ደግሞ አዘነ። ልጁ ኢብራሂም ምን ሊጠብቃቸው እንደሚችል ያውቃል። ግን የአካባቢውን ልማድ ከመቀበል ውጪ አማራጭ እንደሌለው ስለሚያምን ኢብራሂምን ለመጉዳት በሚደረጉ ክንዋኔዎች ሁሉ ተሳታፊ ነበር። ኢብራሂም ምንም ሳይደንቃቸው ከንጉሱ ዙፋን ፊት ሄደው ቆሙ። በውስጣቸው የሚነበብ የፍርሃት ስሜት አልነበረም። በራስ የመተማመን ስሜታቸው ከፍተኛ እንደሆነ ነው። ንጉሱ ስለ ሁኔታው ጠየቃቸው። ኢብራሂም በጥያቄው ተገረሙ። ትልቁን ጣዖት እንዲጠይቁት መላ ነገሩት። በተጨማሪም ትንንሾቹ ጣዖታት ሲሰባበሩ ትልቁ ለምን ዝም እንዳለም ስለመገረማቸው ገለጹ። ይህ ሐሳባቸው ብዙዎች ላይ ከፍተኛ እንቆቅልሽን ፈጠረ። ኢብራሂም በሐሳባቸው ሊያስተላልፉ የፈለጉት የትልቁን ጣዖት ኃይለቢስነት መንገር ነበር። ይህም ተሳካላቸው። ጉርምርምታውን ሰምተው ሰዎች ወደ ሕሊናቸው እንዲመለሱ ጥያቄ አቀረቡ። በትዕይንቱ ከሞላ ጎደል ሁሉም ማለት ይቻላል በነቢዩ ምልከታ ተማርከዋል። ያነሷቸው ጥያቄዎች መሰረታዊ ከመሆናቸውም ባሻገር በተጨባጭ ጣዖታቱ አቅም የሌላቸው ደካማ ቅርጻ ቅርጾች መሆናቸውንም ተገንዝበዋል። ሆኖም በውስጣቸው የተሞሉት ትዕቢትና ኩራት ከኖሩበት ኋላ ቀር የእምነት ባህል እንዲመለሱ ሊያደርጋቸው አልቻለም። እንዲያውም ቅኑን መንገድ ያመላከቷቸውን ኢብራሂምን ስለመቅጣት ማሰብ ጀመሩ። እውነትን በአንድ ጀንበር መቀበል ከፈተናዎች በላይ መሆኑ እሙን ነው። ኢብራሂም በግልጽና ቀላል በሆነ ቋንቋ ሕዝቦቻቸው እውነተኛውን መንገድ እንዲከተሉ ያደረጉት ጥረት ሁሉ በእርሳቸው ላይ ከፍተኛ መዘዝ ያስከተለ ሆነ። ኢብራሂም ስለ አማልክቱ ተራነት እንዲህ ባለ የጀግንነት ክዋኔ ለማስተማርም ያደረጉት ጥረትም ስኬታማ አልሆነላቸውም። አባቶቻችን ከኖሩበት የአማልክት አምልኮ እንዴት እንወጣለን ሲሉ ግትር ብለው ይከራከራሉ። ደግሞስ ከማይታየው የኢብራሂም አምላክ የኛዎቹ ተጨባጮች ናቸው የሚሉም አልጠፉ። ኢብራሂም በነጻነት ሐሳባቸውን መግለጽ እንዳይችሉ በአቋማቸው ብቸኛ ናቸው። ደጋፊ ህብረት የላቸውም። ስለዚህ በባቢሎን ምድር ለእርሳቸው የሚሆን የነጻነት ሜዳ የለም። ህዝቡ በሚለው መንገድ መቃኘት ይኖርባቸዋል። ያ ካልሆነ ያው የሚወሰድባቸውን እርምጃ አሜን ብለው ሊቀበሉ ይገባል። ይኸው ኢብራሂም ወደ ባቢሎናውያን የቅጣት ከፍታ ሊወጡ ተወሰነባቸው አይደል? ኢብራሂም ከንጉሱ ጋር ስላደረጉት ሙግት የሚከተለው በቁርአን ውስጥ ተዘግቧል። ወደዚያ አላህን ንግስናን ስለሰጠው ኢብራሂምን በጌታው ነገር ወደ ተከራከረው ሰው አላየህምን? ኢብራሂም ጌታዬ ያ ሕያው የሚያደርግና የሚገድል ነው ባለ ጊዜ ንጉሱ እኔ ሕያው አደርጋለሁ እገድላለሁም አለ። ኢብራሂም አላህ ፀሐይን ከምስራቅ በኩል ያመጣል፣ አንተ ከምዕራብ በኩል አምጣት አለው። ያም ከሃዲ ዋለለ፣ መልስ አጣ። አላህም በዳዮችን አይመራም። ቁርአን ምዕራፍ 2 ቁጥር 258። በንጉሱ መልስ ብዙዎች አዘኑ። በየትኛውም ጥበብ የኢብራሂምን ጥያቄ እንደማይመልሰው አወቁ። በነበረው ጥበባዊ ሙግትም በኢብራሂም ታላቅነት ተደነቁ። ሆኖም አመፀኛ ጠባያቸውን ሊገሩት አልቻሉም። ከንጉሱ ይልቅ በኢብራሂም ላይ ፈራጆች ሆኑ።
እነሆ ድቅድቅ ጨለማ በሆነው የባቢሎናውያን አስተሳሰብ ብርሃናማ ሆነው የወጡት ኢብራሂም ዓለይሂ ሰላም በከሃዲያን እጅ ሊቀጡ ነው። ኑምሩዝና ግብረ አበሮቹ ስለ ሐሰተኛ ጣዖታት አምላኮቻቸው ብለው ቅኑን መንገድ ያስተማሩትን ኢብራሂም እሳት ውስጥ በመጨመር ለመቅጣት ወሰኑ። ከቅጣቶች ሁሉ እሳትን የመምረጣቸው ምስጢር ውስጣቸው ከፍተኛ የበቀለኝነት ስሜት ስለተሰማው ነበር። ሰውን ባለንጋ በመግረፍ መቅጣት ይቻላል። በጨለማ ቤት ውስጥ ማሰር የተለመደ ነው። በእሳት መቅጣት ግን እጅግ የበረታ ጭካኔ ለመሆኑ ማንም አያብልም። ያ ጠማማ አባ ሙራ ሹክ ቢላቸው እንጂ ከቶም በሰብአዊ አእምሮ የሚታሰብ አይደለም። ኢብራሂም የዕድሜ ልክ ጠላቱ መሆናቸው ገብቶት ይሆን? ጣዖታውያኑ ኢብራሂም በሙሉ መረጋጋትና አሳማኝ ባህሪ ስለቀረቧቸው ከእልህኝነት ውጪ ሌላ የሚቃወሙበት መንገድ አላገኙም። ኢብራሂም ይዘውት የመጡት መንገድ ትክክል ለመሆኑ የሚጠራጠር አልነበረም። ግና ቅም አያቶቻቸው የተከተሉትን ጣዖታዊ ሕይወት መጣስ ስላስፈራቸው የተወዳጁን ነቢይ ሐሳብ ማበል መረጡ። ንጉሡ ኑምሩዝና ሕዝቦቹ ኢብራሂምን በእሳት አቃጥሎ ስለመግደል በመወሰናቸው ለማቀጣጠያ ይሆን ዘንድ እንጨት ማሰባሰብ ጀመሩ። የማቀጣጠያውን ስፍራ ከተራራ ስር እንዲሆን አስበው ኢብራሂምን በወስፈንጥር ወርውሮ ለመጣል ነበር እቅዳቸው። ግና የወስፈንጥሩን አሰራር ባለማወቃቸው ግራ በገባቸው አፍታ አባ ሙራ ሰይጣን ሰው ተመስሎ መጣና በስተኋላ አላህ መሬት እንድትውጠው ያደረገው ሃይዚን የተባለ ግለሰብ መስራት እንደሚችል ጠቆማቸውና እፎይ አሉ። የእሳት ማቀጣጠያ ግንብ እንዲሰራና የአካባቢው ነዋሪም ተቀጣጣይ ማገዶቹን እንዲያሰባስብ ትዕዛዝ በመተላለፉ ነዋሪዎቹ በጠነከረ በቀለኝነት ፈጥነው ወደ ስራቸው ገቡ። ከዚያም እሳቱ እጅግ በሚያስፈራ መልኩ እንዲቀጣጠል ተደረገ። ገለልተኛ ሆኖ ለሚታዘብ ሰው አንድን ሰው ለማሰቃየት ይህን ያህል አረመኔያዊ ስሜት መላበስ የኢሰብአዊ ድርጊቶች ሁሉ ጣሪያ መሆኑን እንዲቀበል ስለማድረጉ እርግጠኛ ይሆናል። የእሳቱ ነበልባል ከበስተላይ የሚበሩ አዕዋፋትን ሁሉ ጠልፎ የሚያስቀር ነበር። በኑምሩዝ የሚመራው የባቢሎናውያን ማህበረሰብ ኢብራሂምን ከእሳቱ ወርውረው የሚጨምሩበት ሰዓት በመድረሱ አፍነው ያዟቸውና ወደ ከፍታው ስፍራ ወሰዷቸው። ኢብራሂም ዓለይሂ ሰላም በሁኔታው አንዳችም ፍርሃት ሳይሞሉ እንዲህ ሲሉ ፈጣሪያቸውን ተማጸኑ። ከአንተ በቀር አምላክ የለም፣ ምስጋናም የተገባው ለአንተ ነው። አንተ ከየትኛውም አይነት ጎዶሎነት የጠራህ ነህ፣ የጠቅላይ ህዋው ባለቤት ነህ፣ ቢጤም የለህም። በጣም ማራኪ ንግግር ነበር። በአቋም እስከ መጨረሻው እንዲህ ጽኑ መሆን እንዴት ይናፍቃል! እንዲያ በሚያስጨንቅ የእሳት ነበልባል ሊጨመሩ ከአፋፍ በቆሙበት ቅጽበት እንኳ ከተልእኳቸው ስሜት አላፈገፈጉም። የአላህን ብቸኛ አምላክነት ያስተምሩ ዘንድ አላህ በማዕረግ የሾማቸው ይኸው እስከ መጨረሻዋ የሕይወት ቆይታቸው ድረስ በጽናት እየተፋለሙ ነው። የባቢሎን ሰዎች ቅጣትና አፈንጋጭነት ለኢብራሂም በእጅጉ የፈተናቸው ቢሆንም በራሳቸው ግን ሕያውና በጽኑ አቋም ላይ በተገነባ እምነት የሚኖሩ ጠንካራ ሰብዕ ነበሩ። ጥንካሬያቸውና ውስጣዊ ወኔያቸው በአላህ ዘንድ የሕዝብ ያህል እንደነበረ ተጠቅሷል። ኢብራሂም ለአላህ ታዛዥና ወደ ቀጥተኛ ሃይማኖት ተዘንባይ ሕዝብ ነበር። ቁርአን ምዕራፍ 16 ቁጥር 120። ባቢሎናውያኑም በዚሁ ሐሳብ የሚስማሙ ይመስላል። አንድ ወጣት በጠቅላይ የከተማዋ ነዋሪዎች እንዲህ ያለ ከባድ ጫና መፍጠሩ ከግለሰብነት በላይ ለመሆኑ ጥርጥር የለውም። ንጉሡን ጨምሮ ሁሉም ኢብራሂምን ከሐሳባቸው መመለስ አልቻሉም።
ይልቁንም በሚያደርጉት እሰጥ አገባ ሁሉ የኢብራሂም ኃያልነትና እውነተኛነት ግልጽ እየሆነ ነው የወጣው። ኢብራሂም ዓለይሂ ሰላም የሚያነሱት ሐሳብና ምክር ሁሉ ከመሬት ጠብ አይልም። ጣዖታዊነት ሰዎች በራሳቸው የሚፈጥሩት ኋላ ቀር እምነት ለመሆኑ በሚገባ ማሳመን ችሏል። የሀገሬው ነዋሪ እውነቱ ሳይገለጥላቸው ቀርቶ ሳይሆን ሲወርድ ሲዋረድ ከመጣው የትውፊት ልማዳቸው መውጣት ባለመፈለጋቸው ነበር ለመቃወም የተነሳሱት። በሰው ልጆች ልቦና ውስጥ በስፋት ከምናገኛቸው እውነታዎች አንዱ ያልሸነፍ ባይነት ስሜት ነው። በተለይ ክብርና ሞገስ ከመፈለጋችን ጋር ተያይዞ ሽንፈታችንን በአደባባይ መቀበል አንፈልግም። ኢብራሂም የመጀመሪያውን መለኮታዊ ጥሪ ለአባታቸው አቀረቡ። ከምንም በላይ አባታቸውን ያስፈራው ጉዳይ እውነታው ሳይሆን በሀገሬው ሰው ዘንድ የሚኖራቸው ክብር መዋረዱ ነበር። በተለይ ጣዖታቱን የሚቀርጹት አባቱ ሆነው የጣዖታቱ የመጀመሪያ ተቃዋሚ ቢሆን ምን ያህል ማህበራዊ መናጋት እንደሚፈጥሩ ስለታሰባቸው የልጃቸውን ሐሳብ ወዲያው ጣሉት። ኢብራሂም ዓለይሂ ሰላም ዓላማቸው ወቅታዊ ሳይሆን ከሞት ወዲያም የሚቀጥል ነበርና በአባታቸው አሉታዊ ድጋፍ ሳይበገሩ በጠቅላይ ነዋሪዎች ላይ ያነጣጠረ የሃይማኖት ጥሪ አቀረቡ። ለዘመናት የተለየ ክብርና ሞገስ አግኝተው የነበሩ አማልክትንም ሰባበሩ። ከፍተኛውን ማህበራዊ ንቅናቄም በዚህ ድርጊታቸው አመጡ። አብዮተኝነታቸው ብቻቸውን የሚከናወን ቢሆንም ጥንካሬያቸው ግን እንደ ሕዝብ ያህል በከበረ ታላቅነት የሚመዘን ሆነ። እነሆ ከእሳቱ ሊወረወሩ በከሃዲያኑ እጅ ገብተዋል። እርሳቸው በእያንዳንዷ ቅጽበት የሚታሰባቸው ከእሳቱ የመጨመራቸው ጉዳይ ሳይሆን ከፈጣሪያቸው ጋር የመገናኘታቸው ናፍቆት ነበር። አላህን ማስደሰት ስለመቻላቸው እያሰላሰሉ እሳቱም ወዲያ እየተቀጣጠለ በአጉል እልህኝነት የተወጣጠሩት ከሃዲያንም ወስፈንጥራቸውን እያመቻቹ ለቆይታ ያህል ዘለቁ። በስተመጨረሻም የኢብራሂም ዓለይሂ ሰላም ከእሳት መጣል እውነት ሆነና ወደ እሳቱ ተወረወሩ። ተሰባስበው የነበሩት የአካባቢው ነዋሪዎችም በኢብራሂም ላይ በወሰዱት የማያዳግም እርምጃ ተረጋግተው ወደ ቤቶቻቸው ተመለሱ። አማልክቶችን የሚዳፈር ሰው ወትሮም መጨረሻው አያምርም እንዲሉ እየተሳሳቁና በአሸናፊነት ስሜት እየቦረቁ ነበር ከየቤቶቻቸው የገቡት። እውነተኛው ኢብራሂም ዓለይሂ ሰላም ወደ እውነት የመጣራታቸው ሽልማት በባቢሎናውያን እሳት መቀጣት ሆነ። ንጉሡ ኑምሩዝም በወሰደው እርምጃ ደስተኛ ሆኖ ከዙፋኑ ተደላደለ። ከወስፈንጥሯ ወደ እሳቱ ማዕበል ይዘልቁ ዘንድ ከመወርወራቸው ከመላእክቶቹ መንደር አንዱ የሆነው ጅብሪል ዓለይሂ ሰላም መጥቶ ኢብራሂም ሆይ ከእሳቱ ላድንህ ወይ ሲል ጠየቃቸው። በእምነታቸው ጽኑ የነበሩት የእምነት አባት ኢብራሂም ከአላህ ታዘህ ነውን? በማለት ጠየቁት። መልአኩ ጅብሪልም በምላሻቸው በአድናቆት እየተመለከታቸው በእርግጥ አላዘዘኝም፣ እሳት እንዳይበላ አዝኜ ነው ሲል መለሰላቸው። ፈጽሞ አልፈልግም፣ እርዳታም ከጅለው ካላህ ብቻ ነው በማለት ተናገሩትና ወደ እሳቱ ጫፍ ዘለቁ። እሳቱ በእጅጉ የሚለባለብ ፍም አዝሏል። የተንገለጠጠው እሳት ድምቀት አካባቢውን ብርቱካናማ ቀለም ሞልቶታል። ኢብራሂም እጅግ ወደሚያቃጥለው እሳት እየወረዱ እንኳ አላህን ያስታውሱ ነበር። በእርሱ ላይ ያላቸው እምነትና እርግጠኛነት አየር ላይ ሆነውም አልቀነሰም። ልዕልና የሚገባህ ብቸኛ አምላክ ከጎደሎነት የጠራህ ነህ እያሉ ነበር ወደ እሳቱ የሚቀርቡት። የተንገለጠጠው እሳት ላይ ሲወድቁ አፍታ በቀራቸው ቅጽበት ሌላ ሁለተኛ መልአክ መጣና የመጀመሪያውን መልአክ ጥያቄ ደግሞ አነሳላቸው። ከአላህ ታዞ ስለመሆኑ ጠየቁት። እርሱ ግን እንደ መጀመሪያው መልአክ አዝኖ ሊያድናቸው እንጂ በጌታው እንዳልታዘዘም ጠቆማቸው። ለየትኛውም ሰዋዊ ቅጣት ያልተበገሩት ኢብራሂም ዓለይሂ ሰላም በዚህ የቅጣት ዶፍ እየወረደባቸው ባለበት ሁኔታም ቢሆን ከጌታቸው ውጪ ምንም አይነት ድጋፍ የማይፈልጉ ሆነው ከእሳቱ ውቅያኖስ ውስጥ ገቡ። እንዲህ አይነት የእምነት አርአያነት በአላህ ዘንድ ከፍተኛውን ክብር የሚያላብስ ነው። ኢብራሂም ዓለይሂ ሰላም ለነቢያትም ለጠቅላይ የምድር ሕዝቦችም በጽናት የቀደሙ የእውነት መምህር መሆን ቻሉ። የምድር ሰዎች ጨካኝ እርምጃ ባጸፋው ጥንካሬ ያላበሳቸው መንገዳቸውን አመቻቸላቸው። የመላእክት ፈተና ሳያታልላቸው ለአንድያው ፈጣሪያቸው አላህ ብቻ የታመኑ መምህርም ሆኑ። አላህን በብቸኝነት መገዛት ይሏል እንዲህ ነው። በጌታ መመኪያነት መመካትም ካሉ እንደ ኢብራሂም ነው። መላእክት በክንፎቻቸው እቅፍ ውስጥ አስገብተው ከእሳት እቶን ሊያድኗቸው ከፊታቸው ቢቆሙም ስለ ጌታቸው ታላቅነት ሲሉ መቃጠልን መርጠዋል። በዚህ የእምነት ጥንካሬያቸው በመነሳት አላህ ታላቅ የሙእሚኖች አርአያ አደረጋቸው። ተወዳጁ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ኢብራሂም ወደ እሳቱ ሲጣሉ በተደጋጋሚ አላህ በቂ ነው፣ በእርሱ መጠጋት ምንኛ ያማረ ነው እያሉ እንደነበር ተናግረዋል። አላህ ልዕልና የተገባው አምላክ ወዲህ ከተወረወሩበት የእሳት መጋዘንም ቢሆን እንዲሁ አልተዋቸውም። መላእክቱ ከእሳቱ ለማዳን ካሰቡት በላይ በእሳት ውስጥ ሰላም መፍጠር የሚችለው ፍጹም አምላክ እሳቷ ለኢብራሂም ዓለይሂ ሰላም ሰላማዊ ትሆን ዘንድ ትእዛዝ ሰጣት፣ ሆነችም። መላእክቱ ይህንን ማድረግ አይችሉም። ይህንን በሕያውነት መከወን የሚችለው አላሁ ሱብሓነሁ ወተዓላ ብቻ ነው። አላህ በቂ ነው፣ በእርሱም መጠጋት ምንኛ ያማረ ነው። እሳት ሆይ በኢብራሂም ላይ ቀዝቃዛና ሰላማዊ ሁኚ። ቁርአን ምዕራፍ 21 ቁጥር 69። ይህ ታላቅ ተአምር ነው። ጠላቶች ወዲያ ከተራራው በስተላይ ሆነው ሰብአዊውን ኢብራሂም ዓለይሂ ሰላም ስለማቃጠላቸው እየተነጋገሩ ይሳሳቃሉ። ወዲህ ግን እውነተኛው የፈጣሪ ተአምር ለተወዳጁ ባሪያው ምቹ ስፍራ ፈጥሮ እየተንከባከበው ነው። ከበስተላይ የሚኖሩ ከሃዲያን ነዋሪዎችና ንጉሳቸው ኑምሩዝ በኢብራሂም መቀጣጠልና እስከ ወዲያኛው መሞት እርግጠኞች ሆነዋል። ደግሞም በሰው ልጅ ጭንቅላት የቱንም ያህል ተለጥጠን ብናስብ መውጫ ከሌለው እሳት ውስጥ የተጣለ ማንኛውም ሕይወታዊ ፍጡር ሟች ከመሆን አይዘልም። ግና ወዲህ ያለው እውነት ከታላቁና ብቸኛው ፈጣሪ የሚመጣ ተአምር በመሆኑ ኢብራሂም ዓለይሂ ሰላም በእሳቱ ውቅያኖስ ውስጥ ምቹ ሕይወት ተፈጥሮላቸው ቢያንስ ለ40 ቀናቶች ዘና ብለው ኖሩ። ይቀጥላል።